በጣም አስደንጋጭ አደጋ ተፈጥሯል ማለት ነው። እንዲሁም ደግሞ እህቶቼ ከመዳሞቻችሁ ጋር እንደዚህ አይነት ቦታ ስትሄዱ እባካችሁ ጥንቃቄ የምታደርጉበት ቪዲዮ ስለሆነ ቪዲዮውን እስከ መጨረሻው አዳምጡት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያለንበት አላህ ይጠብቀን፣ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቀን እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ ትናንትና ጣይፍ ላይ በጣም አስደንጋጭ አደጋ ተፈጥሯል እና ሰዎች ለመደሰት ብለው ሄደው በቦታው ህይወታቸውን ያጡ፣ አደጋ የደረሰባቸው ብዙ አለ ማለት ነው። በአጠቃላይ ሰምታችሁትም ያልሰማችሁ ደግሞ እስከ መጨረሻው ቪዲዮን እንድታዳምጡትና ጥንቃቄ የምታደርጉበት ነገር ስላለ ማለት ነው። ብዙ ጊዜ መዳሞቻችን ውጭ ይዘውን ወይም ደግሞ መጫወቻ ቦታ ይዘውን ሲሄዱ ልጆቹ እንዳይፈሩ ይሉና ከነሱ ጋር ወጥተን መጫወቻው ላይ እንድንቀመጥ ወይም ደግሞ ከነሱ ጋር መጫወቻው ላይ እንድንጫወት ያደርጋሉ ማለት ነውና እህቶቼ ተጠንቀቁ ማለት ነው። ትናንትና የተፈጠረው ነገር በጣም ነው የሚያሳዝነው። ለምን ብትሉ አንድ ሰው ለመደሰትና ጊዜ ለማሳለፍ ብሎ ሄዶ እዛው ሲቀር ወይም ደግሞ በወጣበት ሲቀር እንዲሁም ደግሞ አደጋ ደርሶበት ወደ ቤቱ ሲመለስ በጣም ነው የሚያሳዝነው። በ23 ሴቶች ላይ የደረሰ በጣም አስደንጋጭ አደጋ፣ ሶስቱ ደግሞ ወዲያው ነው በቦታው ላይ የሞቱት። በ23ቱ ደግሞ በጣም በሞትና በህይወት መካከል እንዳሉ ነው የሰማሁት ማለት ነው። በጣም ነው የሚያሳዝነው። አላህ ወጥቶ ከመቅረትና ከእንደዚህ አይነት አደጋ አላህ ይጠብቀን በአጠቃላይ ማለት ነው። እና እንደነገርኳችሁ ሳውዲ አረቢያ ጣኢፍ ላይ ነው ይሄ ነገር የተፈጠረው። እንደ ማንኛውም ሰው ለመጫወት ብለው እዛ ላይ ሄደው ሁሌም የሚጫወቱበት ጨዋታ ነው። ደግሞ ያ ጨዋታ በጣም በጣም አደጋ መሆኑ ያስታውቃል። ግን ሰው ምን ሆኖ ጭንቅላቱ ምን ሆኖ እንደሆነ ባላቅም እኔ እንደዚህ አይነት መጫወቻዎችን በጣም ነው የሚፈራው። በአጠቃላይ ጨዋታ ላይ እንደዚህ በተለይ ደግሞ ወደ ላይ ወጥቶ የሚመላለስ ነገር ሀዲድ ነገር ስለሆነ እየዛገ እየዛገ ሲሄድ ሀዲዱም እየተዳከመ ወይም ደግሞ የብረቱ እየተዳከመ ሲሄድ አደጋ እንደሚፈጠር ያውቃሉ። ግን ህይወታቸውን አደጋ ላይ ለመጫወቻ ብለው ለመደሰት ብለው ህይወታቸውን አደጋ ላይ የሚከቱ ብዙ ሰዎች አሉ ማለት ነው። እና ስለዚህ እህቶቼ እነሱ አውቀው ነው ይህንን ነገር የሚያደርጉት። ግን እናንተ ሳትፈልጉ፣ ለምሳሌ እናንተ ሳትፈልጉ ከልጆች ጋር ሄዳችሁ ወይ ልጅ የምትይዙ ሊሆን ይችላል፣ ልጅ ባትይዙም እነሱ ለራሳቸው መውጣት ካልፈለጉ ከልጆቹ ጋር እዛ ጫወታ ላይ እንድትወጡ የሚያደርጉ መዳሞች አሉ። እኔ ከዚህ በፊት ስላጋጠመኝ ነው ይህንን ነገር የምነግራችሁ ማለት ነው። እና እህቶቼ ብዙ አደጋ እየደረሰ ነው በዚህ መጫወቻ ምክንያት። ከዚህ በፊት ቱርክ ላይ ይሄ ነገር ተፈጥረዋል። የተለያዩ አገራቶች ላይ ተፈጥረዋል። ግን ሳውዲ አረቢያም ላይ ከዚህ በፊት አንዲት ልጅ ከላይ ህፃን ልጅ ማለት ነው ከሰራተኛዋ ጋር ወጥታ እየተጫወተች ከዛ እንትኑ ወይም ደግሞ ይሄ ሂዛም የሚሉት ነገር አለ አይደለ? እሱ ሳይታሰር ታስሮ ነበረ። ግን ልጅቷ ትንሽ ስለሆነች ከሂዛሙ ወጥታ ወድቃ ሞታ አውቃለሁ ማለት ነው፣ ሰምቻለሁ። እና ዛሬ ደግሞ 23 ሴቶች ላይ አስባችሁታል። ሶስቱ ወዲያው ነው እዛው ላይ የሞቱት እየተባለ ያለው። 23ቱ ግን ግማሹ እግሩ ተቆርጦ እዛው እግሩ እንዳለ ከአገልግሎት ውጭ የሆኑ፣ እጃቸውን እንዲሁም ጭንቅላታቸውን ብዙ አደጋ የደረሰባቸው 23 ሴቶች በሞትና በህይወት መካከል ነው ያሉት ማለት ነው። በጣም አደጋ ከመድረሱ የተነሳ ማለት ነው። እና እህቶቼ ባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። ከልጆቹ ጋር ውጡ ሲሏችሁ አልፈልግም በሉ። ከፈለጉ እነሱ ራሳቸው ከልጆቻቸው ጋር ወጥቶ ይቀመጡ። ገባችሁ? እንደዛ አይነት አደጋ ቦታ ያለ ቦታ ስትሄዱ ወይም ደግሞ እናንተ መጫወት ትፈልጋላችሁ ወይ ስትባሉ እሺ ብላችሁ እንዳትወጡ። ገባችሁ? ህይወታችሁ ይሻላችኋል። ሀባይቢ መጫወቻ ምንም የሚጠቅማችሁ ነገር የለም። በቃ ራሳችሁን በራሳችሁ አስደስቱ፣ ተጫወቱ፣ ስልክ ላይ አውሩ ከፈለጋችሁ ምናምን ነገር። ትንንሽ ደግሞ እንደዚህ አደጋ የማይፈጥሩ ነገሮች መጫወቻ ላይ መጫወት የምትፈልጉ ከሆነ ተጫወቱ። ከዛ ውጭ ግን እኛ በራሳችን ብር አስባችሁታል፣ በራሳቸው ብር ከፍለው እንጫወታለን ብለው በፈቃደኝነት ወጥተው እዛ ላይ ግን ህይወታቸውን ያጡ ብዙ ሴቶች እንዳሉ፣ እንዲሁም ደግሞ አንደኛዋ ጭራሽ እግሯ ወዲያው በቦታው ላይ እንደተቆረጠ አስባችሁታል። ሀዲዱ መሬት ላይ ከመመታቱ ከትልቅነቱ ብዛት እግሯ እዛው ላይ ነው የተቆረጠው ማለት እዛው ቦታው ላይ ተቆርጦ ነው ከቆዳዋ ተለይቶ የወደቀ ያሉት ማለት ነው። አስባችሁታል። አንደኛዋ ደግሞ እጇ እንዳለ ክስክስ አስባችሁታል። አጥንቷ እንዳለ ዱቄት ነው የሆነው ማለት የእጇ አስቡት እንግዲህ። እና እደሰታለሁ ብላችሁ እጫወታለሁ ብላችሁ ሄዳችሁ ህይወታችሁን አደጋ ላይ መጣል ማለት በጣም በጣም የሚከብድ ነገር ስለሆነ እህቶቼ እባካችሁ ተጠንቀቁ። ከመዳሞቻችሁም ጋር ከሄዳችሁ ጨዋታ እጫወታለሁ ብላችሁ እንዳትጫወቱ፣ እንደዚህ አይነት ጨዋታ ይቅርባችሁ። ጤንነት ይሻላል ሀባይቢ። በጤንነት ካለን አስቡት እንግዲህ እናንተ በሙሉ ጤንነታችሁ እዛ ቦታ ላይ ሄዳችሁ እግራችሁን አታችሁ፣ እጃችሁን አታችሁ፣ ወይም ደግሞ አይናችሁን ወይም ደግሞ ጥርሳችሁን አታችሁ ብትመለሱ ምን እንደሚሰማችሁ አስቡት። እና ሰው እንዴት በራሱ እጅ ብሩን ከፍሎ ገብቶ ህይወቱን ያጣል? አስባችሁታል? አላህ ይጠብቀን። በነገራችን ላይ ሰበበል አስባብ ነው፣ አላህ ነው ይህንን ነገር የወሰነው። ግን ከአላህም በታች ደግሞ ሰበቡን ማድረስ አለብን። አደጋ ውስጥ የሚያስገባንን ነገር መራቅ ነው ያለብን ብዬ ነው ማስበውና እባካችሁ እህቶቼ እናንተ ብቻ ሳይሆን እዚህ ጋር የምትጎዱት ቤተሰባችሁም ጭምር ነው የሚጎዳው። እናንተ ላይ የሆነ ችግር ቢደርስ እናት ናት የምትሰቃየው። እድሜ ዘላለሟን እያዘነች ልጄን አጣው በስደት እያለች ስደት ያሉ ሰዎች በገቡ ቁጥር እናንተን እያስታወሰች እድሜ ልኳን እየተጸጸተች ትኖራለች ማለት ነው። እኛ ስደት ላይ አንዴ ሞተን ህይወታችን አልፏል። ግን የሚያስብልን ቤተሰብ አለ። በተለይ ደግሞ ከቤተሰብም እናት ከሁሉም በላይ የምትጎዳ እናትና አባት ናቸው ማለት ነው። በተለይ ደግሞ እናት ለልጇ፣ እኔ አንድ ነገር ልንገራችሁ። እናቴ የእህቴ መንትያ ልጅ ነው። እህቴ ሁለት እህታማሞች ነበሩኝ፣ መንትያ ነበሩ ማለት ነው። አንደኛዋ እንትን ወደ 6 አመት 7 አመቷ ላይ ሞተች። አላ 7 አመትም አይሞላትም፣ 5 አመቷ ላይ አላህ ቀድሮ ታማ ሞተች ማለት ነው። አሁን እችን መንትያዋን ካየች ያችን ልጅ ታስታውሳታል። አሁን ይቺ ልጅ ከሞተች ወደ 15 16 17 አመት ሞልቷታል ከሞተች ማለት ነው። እቺ ልጅ እና 17 ሳይሆን 15 አመት ሆኗታል ከሞተች ማለት ነው። እስካሁን ታስታውሳታለች፣ እስካሁን ማለት ነው። ያችን እህቴን ስታያት የበፊቷን እኔ ራሱ አስታውሳታለሁ። በነገራችን ላይ ተሚማ ትባል ነበረ። በጣም ቆንጅዬ፣ ከኛ የተሻለች ቆንጅዬ ነበረች ማለት ነው። እና አንዳንድ ጊዜ ደግሞ ስታስቡት የሆነ በቃ ጥሩ ሰዎች እድሜያቸው አይረዝምም። ወላሂ ነው የምላችሁ፣ እድሜያቸው አይረዝምም። በጣም በጣም መልካም ልጅ ነበረች። አላህ ጀነተል ፊርደውስ ይወፍቃት። እና ቤተሰብ ነው የሚጎዳው፣ እናት ናት የምትጎዳው። እኛ በተጎዳን ቁጥር እናት ናት የምታዝነው፣ እናት ናት ሁሌ የምታስታውሰን የምትጸጸተው። እና አላህ ከእንደዚህ አይነት አደጋ ይጠብቀን። የሚጠብቃችሁም ሀባይቢ እባካችሁ ራሳችሁን ጠብቁ። ከአላህም በታች አላህ ነው የሚጠብቀን አውቃለሁ፣ ግን ሰበቡን ማድረስ አለብን ብዬ ነው ማስበውና አላህ ይጠብቃችሁ የሚጠብቀንም። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።